መጋቢ ትዜ ዘማሪ ትዝታው ሳሙኤል አዲስ መዝሙር አውጥቷል። እንደዚሁም በሚሊኒየም አዳራሽ ሁሉ ፕሮግራም አዘጋጅቷል ታውቃላችሁ። እና በዛ ፕሮግራም ላይ እዛ ያላችሁ ሰዎች ሁሉ ተገኙ። ትዝዬ ምን ብሎ አወጣ? ናና ኢየሱስ ጌታዬ ብሎ የሚል መዝሙር 171,000 subscribe ያለው የሱ page አለ። 171,000 subscribe ያለው የሱ page ላለ እዛ አስቀምጧል። ገብታችሁ ስሙለት። አገርም ቤትም ያላችሁ ወገኖች ሚሊኒየም አዳራሽ ተገኝታችሁ በፕሮግራሙ ላይ አብራችሁ ጌታን አምልኩ። መልካም ጊዜን እግዚአብሔር እንደሚሰጥ አልጠራጠርም። እዛ ያሉ በጣም ጌታ የባረካቸው ወንድሞቻችን በዛ ይገኛሉ። እና ጌታ ቢፈቅድና ብንኖር ምናልባት አብረን ደግሞ የምናሳውቃችሁ ጊዜ ይመጣል። በዓለም ዙሪያ አንድ ፕሮግራም እናደርጋለን። እኔም ጭምር የምካተትበት ጌታ ቢፈቅድ ጸልዩልን፣ በጸሎት አስቡ። በተሐድሶ ውስጥ የነበሩ የእውነት ጌታ የገባቸው ወንድሞች ናቸው። በጋሽም እነ ትዜም እነ ዘርፌም ማለት ነው። ሌሎችም ሁሉ ጭምር ሆነን እግዚአብሔር አምላክ ቢፈቅድ ያንን ፕሮግራም እናደርጋለን። ጌታ ቢፈቅድና ብንኖር ማለት በጊዜው እናሳውቃችኋለን። ምንድነው የምናደርገው? ጌታ ቢፈቅድ እና ብንኖር እኛ የወንጌላውያን አማኞች ስለሆነ በዓለም ዙሪያ ባሉ አብያተ ክርስቲያናት ጋራ ከተቻለ ተነጋግረን ካልተቻለ ግን በራሳችን ችለን የወንጌል ስርጭት crusade ኦች፣ ኮንፈረንሶች እናዘጋጃለን። ሌሎችንም ወንድሞች አካተን ጌታ ቢፈቅድ እኔና ትዜ ተነጋግረናል። ከዚህ በፊትም እንደዚህ አስበን ነበር። አሁን ዝም ብሎ በቤት ውስጥ በካሜራ ብቻ ሳይሆን ከበሯችንን ይዘን የጌታን መንፈስ ይዘን የወንጌሉንም ስብከት እንሰብካለን። እንደዚሁም በዝማሬም ደግሞ አብረን የምንዘምርበት ነፍሳት ወደ እግዚአብሔር የሚጨምሩበትን ጌታ ቢፈቅድ እግዚአብሔር አቅም እንደፈቀደ በአውሮፓ ሁለት ቦታ ላይ፣ በአሜሪካም እንደዚሁ ሁለት ሶስት ቦታዎች ላይ፣ በካናዳም እንደዚሁ፣ በአውስትራሊያም እንደዚሁ አስበናል። የቅዱሳን ጸሎት በጣም ያስፈልገናል። እገዛችሁም በጣም ያስፈልገናል። ኢየሱስን ለብሰን፣ ቀሚሳችን ለብሰን አይደለም፣ ኢየሱስን ለብሰን እንዘምራለን። ጌታ እግዚአብሔር ለዘላለም ስሙ ይባረክ። የወንጌልም አገልግሎት እናገለግላለን። እንግዲህ ከምንኖርበት ሀገር አኳያ ተለያየ እንጂ እኔም እዛ ፕሮግራም ላይ ብገኝ በጣም ደስ ባለኝ ነበር። አውርተናል፣ ግን አልቻልኩም፣ አልችልም። እግዚአብሔር ይባረክ። ከፊት ለፊታችን ግን ትልቅ ስራ አለ። ወንድሞች እናቶች፣ አብረን የምንሰራው ከካሜራ ባለፈ በአካል የምንገናኝ ሰዎች በጣም እርግጠኛ ነኝ ይኖረናል። በእስራኤል ምድር እንደዚሁ እግዚአብሔር ጊዜ ያዘጋጅልናል። ታስታውሳላችሁ፣ እስራኤል ጦርነቱ ባይጀመር ኖሮ ልንገናኝ የነበርን ሰዎች ነበረን አይደል? ቀጠሮ ነበረን አይደል? እስራኤል ሀገር ላይ። አዎ፣ እስራኤል ሀገር ላይ ቀጠሮ ሲኖረን ደግሞ ዝም ብለን አይደለም፣ ዝም ብለን ሄደን ሀገሪቱን ዝም ብለን ከሰሜን እስከ ደቡብ ድረስ አይተን አይደለም የምንመጣው። ስንት ሰዎች ነበራችሁ? 77 ቁጥር ጻፉልን እስኪ። እስራኤል እንገናኝ ተቀጣጠርን የነበርን ከ100 እስከ 150 የሚሆኑ ሰዎች ተነጋግረን ነበር። ወርቅዬ ከስዊዘርላንድ፣ በጣም ከእንግሊዝ ነው ስዊዘርላንድ፣ አንቺ ሀገርሽ እኮ የሚታታብኛል ወርቅዬ። እሺ ሰላምዬ፣ ስንት ሰዎች ነበራችሁ እስራኤል ሀገር ላይ ልንገናኝ ማለት ነው? እዛ ትልቅ መንፈሳዊ ድግስ እናደርጋለን። ጌታ ይረዳናል። ለንደን ነው። እሺ ወርቅዬ ተባረኪ። ፋና ከአሜሪካ፣ ወይንዬ ከኢትዮጵያ ታስታውሳላችሁ። እሺ ኤሉ በጣም ታስታውሳላችሁ። እሺ ጌታ ቢፈቅድ ሀገሪቱን ሰላም ሆና እስራኤል ማለት ነው። እስራኤልም ላይ እንደዚሁ አንድ ትልቅ መርሃ ግብር ይኖረናል። ትልቅ መርሃ ግብር ይኖረናል። ጌታ ቢፈቅድ እየጸለይኩ ነው እኔም በግሌ፣ ጌታም እየተናገረን ነው። እስራኤል ላይ አንድ በጣም ትልቅ ድግስ ይኖረናል። ለወገኖቻችን ለእስራኤላውያንም ወንጌል የምንሰብክበት በመንግስት ደረጃ በደንብ የተረጋገጠ ምንም ህገወጥ ባልሆነ መንገድ ነው የምንገባው። ማነው? አዎ፣ ህገወጥ ባልሆነ መንገድ፣ ህገወጥ የሆነው መንገድ አንገባም። ያው ሁላችን አገር ስላለን የምንኖርበት ፓስፖርት አለ። ጠይቀን እንዴት እንደምንገባ ለሀገሪቱ የሚገባውን ጸሎትንም የሚገባውንም ከፍለን እንገባለን።
አገሪቱንም እናያለን ከሰሜን እስከ ደቡብ። ይረጋጋ፣ ጸሎት ያስፈልጋል እና እዛም ይኖረናል፣ ሌላም ቦታ ላይ ይኖረናል እና ጌታ ቢፈቅድ አምናለው ብዙዎቻችሁም በቅርብ በስጋ አይን ተያይተን አብረን የምንጸልይበት፣ አብረን የምናገለግልበት፣ አብረን የምንዘምርበት ጊዜ እንደሚመጣ ምንም ጥርጥር የለም። ከወንድሞችም ጋር እያወራን ነው። ንግግሩ ከንግግር ብቻ ባለፈ በድርጊትም ጭምር የሚሆን እንዲሆን ጸሎት በጣም ያስፈልገናል። ከትዝዬ ጋር አውርተናል። ከነበጋሽም ጋር እናወራና all over the world ነው የምናደርገው። አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ መምጣት የሚችሉ፣ ሌሎች በኢትዮጵያ ፓስፖርት መምጣት የሚችሉ፣ መውጣትና መግባት የሚችሉ ሰዎች እንደዛ አቀናይተን ማለት ነው። ከወንጌላውያን እና ከተሐድሷውያንም ጭምር የእግዚአብሔር ልጅ እንሰብካለን እና ትልልቅ አዳራሾችን ተከራይተን እንደዚሁም ፕሮግራሞችን አዘጋጅተን በጌታ የሚያምኑ ወንድሞችን ከየስቴቱ እንዲመጡ አድርገን ጌታ ቢፈቅድ እንደዛ እናደርጋለን። አደራ ጸልዩልን። የትዜን ፕሮግራም አገር ቤት ያላችሁ ሰዎች ግቡና ተካፈሉ። ዩቲዩብም ላይ subscribe አድርጉትና አበረታቱት እና እንሰብካለን። ኢየሱስ ክርስቶስ ጌታችንን እንሰብካለን እና ይህንን ሁሉ ለማድረግ የእናንተ ጸሎት፣ እገዛ፣ አብሮነት በጣም ያስፈልገናል። እንደዚህ እያሰብን ነው። ለእግዚአብሔር ክብር ይሁን። ጸጋ ይብዛላችሁ። ጌታን ለመቀበል የፈለጋችሁ ወንድሞች እናቶች በውስጥ መስመር አግኙን። ብዙዎች ጌታን እየተቀበሉ ስለሆነ በውስጥ መስመር አግኙን እና የእግዚአብሔርን የመንግስቱን ስራ እንሰራለን ለማለት እወዳለሁ። ተባረኩ። እስቲ okay፣ ሮቤልዬ ትገባለህ? መግባት ትችላለህ? ሮቤልዬ ና ሰላም በለንና ውጣ። ትችላለህ? ሮቤልዬ guest ላክልኝ እስቲ ከቻልክ፣ ማለት የምትችል ከሆነ guest ላክልኝ። ቅድም ገብተህ ነበር ወረድ። ካልቻልክ ችግር የለውም። ሰላም ብቻ ብለህ የምትወርድ ከሆነ ማለት ነው። አንድ ሰው አስወርድልሃለሁ። እሺ አማኑ ችግር የለውም። ሮቤልዬ ትችላለህ? Okay፣ ተኝቶም ሊሆን ይችላል እነሱ ጋር ሌሊት ስለሆነ ማለት ነው። እግዚአብሔር ይባረክ። ተባረኩ ወንድሞች እናቶች። ዶክተር የምትለው ነገር ካለ እድል ልስጥህ፣ ሌሎችም እንዲናገሩ። ቆይ እስኪ ማን የላከው? Okay፣ እሺ ልኮልኛል። ሁለት ሰው ላስቸግራቸው አንድ አፍታ፣ ከዛ መልሼ በኋላ አስገባቸዋለሁ። Okay፣ ሮቤል ወንድማችን እና ሙሌ እዚህ ጋር አለ። ሙሉጌታ።
ሰላም ኤርሚ፣ ሰላም ነው።
እንዴት ነህ ሮቤልዬ? እንኳን ደህና መጣህ ወንድምነት።
Thank you፣ በጣም ነው የማመሰግነው። እንኳን ሰላም ጠበቃችሁ።
እንኳን በሰላም መጣህ። እግዚአብሔር ይባርክ። I think ሌሊት ነው አልተኛህም ብዬ አስባለሁ።
አልተኛውም። አዎ እየሰሟችሁ ነበረ።
ጌታ ይባረክ። እየበረታ ነው።
ሰላም ነው፣ እግዚአብሔር ይመስገን።
እደውልልሃለሁ፣ ነገ እደውልልሃለሁ። ነገ እደውልልህና ትምህርቱን እንጀምራለን። ፓስተር ፈቃደኛ ነው፣ እንማራለን። እህታችንም ሰላም ናት አይደል?
ሰላም ናት። አዎ እያወራን ነበር አሁን በስልክ።
ጌታ ይባረክ። እሺ ሮቤልዬን አወቃችሁት ወገኖች? በጌታ ወንድማችን የሆነ በጌታ በኢየሱስ ክርስቶስ ደም የተቀደሰ ንስሐና የኃጢአት ይቅርታን ጌታ መንፈስ ቅዱስ ሰጥቶት ወደ መንግስቱ የጨመረው የተወደደ ወንድማችን ነው። ስላንተ ደስ ይለናል። ዶክተር አወቀዋል
እንዴ? ኤርሚ አንተ እኮ ነህ የዛን ቀን እኮ በደንብ ተከታትያለሁ እንጂ አንተንም አታውቀው እንጂ እኮ በደንብ የታወቀ ልጅ ነው።
እኔ አላውቀውም ነበር።
አዎ ወንድማችን እንኳን ሰላም መጣ፣ እንኳን ጌታ ኢየሱስ ረዳ።
Thank you።
እና በጣም በቃ ደስ ብሎኛል። እኔ በጣም በጣም።
Thank you፣ በጣም ነው የማመሰግነው። ነገ እኔም ጽፌልህ ነበረ ኤርሚ፣ live ላይ ስለሆንክ ነው ያላየኸው። Tap tap እያደረኩኝ ነበር።
ዋትሳፕ ላይ ነው የጻፍክልኝ?
No፣ በዚህ በቲክቶክ ባለፈው ስለተደዋወልን ሲመች ትልኛለህ ብዬ ነው።
በዋትሳፕ ጻፍልኝ። ለወደፊት ስጽፍልኝ ዋትሳፕ ላይ ስልኬ ስላለ በዋትሳፕ ጻፍልኝ።
Okay፣ እሺ።
ስወጣ አየዋለሁ ይሄንን። ያ ተባረክልን ወንድማችን። እንደገና ሙሌ ሌላ ወንድማችን እዚህ ጋር በጌታ ባለፈው ሳምንት ላይ ሙሌ።
አቤት አቤት አለሁ።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን አለሁ።
ስልክ አልተለዋወጥንም አይደል ሙሌ ካንተ ጋር?
አልተለዋወጥንም። አዎ ስልክ አልተለዋወጥንም።
በውስጥ ጻፍልኝ ወንድም።
በውስጥ ልኬልሃለሁ።
እሺ በውስጥ ጻፍልኝና okay ከጻፍከው እሺ accept አድርጌያለሁ። ይሄን
እሺ።
የት ነው? አዲስ አበባ ነው ያለው ሙሌ?
አዲስ አበባ ነው ያለሁት እኔ።
የት አካባቢ ነህ? ቤተክርስቲያን ማን ይቀርባል? እሱን እንዳይ
ሙሉ ወንጌል።
የትኛው አጥቢያ ነህ? የት አካባቢ ነህ?
ወሰን አካባቢ፣ ወሰን።
ወሰን አካባቢ። በቃ እዛው ወሰን ሙሉ ወንጌል አገልጋዮች አገናኛለሁ። እኔ እደውልልሃለሁ ስልክህን ከጻፍክልኝ እና
እሺ። ዋትስአፕ ላይ በውስጥ ጽፌልሃለሁ።
አዎ okay። ዋትስአፕ ነበረህ?
አለኝ፣ ዋትስአፕም አለኝ። አዎ ጽፍልሃለሁ።
Okay nice። በቃ ጻፍልኝና እደውልልሃለሁ። ከአገልጋዮች ጋር አገናኝቼ መሰረታዊ ክርስትና ትምህርት ትጀምራላችሁ። የሁላችሁም እነዚህ ወንድሞች ብቻ ሳይሆን እነዚህ በባለፈው ሳምንት ጌታን የተቀበሉ ናቸው። እነሱ ብቻ አይደሉም። ወደ 18 ነው 20 ሰው ነው ጌታን የተቀበለው። የሁላችሁም መሰረታዊ ክርስትና ትምህርት እንጀምራለን። ተባረክ ሙሉዬ፣ ስላየው በጣም ደስ ብሎኛል። ሮቤልዬ ስላየው እንደዚሁ ደስ ብሎኛል።
እሺ ኤርሚ በጣም ነው የማመሰግነው። ሌላ ቀን እገባለሁ። ሌላ ቀን።
ችግር የለውም። ተባረክ ወንድምነት።
ሰላም ሁኑ። Thank you በጣም።
አሜን። እሺ።
እሰራለሁኝ። Tap tap እያደረኩ ነው።
ችግር የለውም። እሺ thank you። Okay ለጌታ ክብር ይሁንለት። ኢየሱስ ዛሬም ያድናል፣ ሰዎችን ይታደጋል። የሰውን ታሪክ የሚለውጥ፣ የሰውን ሕይወት የሚለውጥ። እሺ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ እስኪ please ኑ ወደ ጌታ። ኤርሚ ጸልዩልን ብላችሁ የምትሉ ሰዎች ትኖሩ ይሆን እዚህ ውስጥ? የእውነት ይህንን ጌታ መቀበል እፈልጋለሁ፣ ይህን ቀን እንዲያመልጠኝ አልፈልግም። እግዚአብሔር በልቤ እስከ ዛሬም ድረስ ተናግሮኛል፣ ዛሬም ተናግሮኛል። በሌላም ቦታ በእናቴም በእህቴም በወንድሜም በሚስቴም በአክስቴም በአጎቴም በስራ ቦታ ብቻ የወንጌሉን የማዳኑን የምስራቹን ቃል ሰምቻለሁ። ሰምቼ ብዙ ጊዜ ለመወሰን እቸገር ነበር። ሰውን እየፈራው፣ ሚስቴን እየፈራው፣ ባሌን እየፈራው፣ ልጆቼን እየፈራው፣ ወላጆቼን እየፈራው፣ አጎቴን እየፈራው፣ አያቴን እየፈራው ለመወሰን ተቸግሬ ነበር። ግን ዛሬ ወስናለሁ ብላችሁ ለምትሉ ወንድሞች እናቶች፣ ለእናንተ ይህንን ትልቅ እድል ተጠቀሙበት። መጽሐፍ ቅዱስ እንደሚናገር እግዚአብሔር በሚገኝበት ጊዜ ፈልጉት ይላልና ጌታ እዚህ በልባችሁ በቃሉ በኩል ሲናገራችሁ ሲመክራችሁ ያንን ምክር አትጣሉት፣ ያንን ምክር አትግፉት። ጌታ ያድናል ብለን ስንላችሁ ወንድሞች እናቶች፣ እዚህ በሙሉ የምሕረቱ ባለዕዳ የሆንን ሰዎች ነን። በእግዚአብሔር ጸጋ የዳንን ኃጢአተኞች የነበረን በእግዚአብሔር ጸጋ የዳንን ሰዎች ነን። እንደዚሁም ቀድሞ በጌታ ቤት የነበራችሁ ሰዎች በተለያየ የህይወት ድካም ወደኋላ ያላችሁ ያፈገፈጋችሁ፣ በተለያየ መታለል ወደኋላ የወጣችሁ፣ ከጌታ ህብረት ከቅዱሳን ህብረት የጎደላችሁ፣ ዛሬ church የማትሄዱ፣ በተለያየ የኃጢአት ስርዓት የተያዛችሁ፣ ከዚህ ውስጥ ማን ያወጣኛል ብላችሁ አንዳንዶች በስርዓት በተለያየ ስርዓት ማለት ነው፣ በፖርኖግራፊ፣ በርኩሰት፣ በአመፃ፣ በመጠጥ፣ በዝሙት፣ በርኩሰት፣ በዘፈን፣ በዳንኪራ፣ በተለያየ ነገር የዚህን ዓለም ነገር በመውደድ የ church ን ነገር ሰይጣን አቅልሎባችሁ በቅዱሳን ህብረት አብሮ ተገኝቶ የእግዚአብሔርን ቃል መካፈል፣ መጸለይ፣ ህብረትን ማድረግን እንደ ተራ፣ እንደ ሞኝ፣ እንደ በቃ ምንም አስተዋይ እንዳይደለህ አድርጎ አስቦ ከህብረት የነጠላችሁ እንደዛ አይነት ሰዎች ብትኖሩ ኑ እናንተም ወደ ጌታ ኑ ወደ ጌታ። በጌታ ቤት የነበራችሁ ትናንትና ይህንን እውነት የምታውቁ፣ ይህንን እውነት የምታውቁ ዛሬ በተለያየ መታለል ወደኋላ ተስባችሁ ያላችሁ ሰዎች ካላችሁ ተመለሱ። ጌታ ለእናንተም እንደገና የመታደስን ዘመን እንዲሰጣችሁ ይሄ ትልቅ እድል ነውና ተጠቀሙበት። እንደዚህ አይነት ሰዎች ብትኖሩ አግኙን። ዩቲዩብም ላይ የምትሰሙ፣ ይሄ ቪዲዮ ዩቲዩብ ላይ ስለሚለቀቅ ወገኖች ስላሉ እዛ ስለሚለቁ ማለት ነው። እና ወደ ጌታ ወደ እግዚአብሔር መንግስት ኑ፣ ከዘላለም ጥፋት ዳኑ። ከዘላለም ጥፋት ዳኑ። እሺ፣ ከዘላለም ጥፋት ዳኑ። ኑ ወደ እግዚአብሔር መንግስት። አዳኙ ኢየሱስ ነው፣ ተነግሯችኋል። እናንተ የጌታ የሆናችሁ ወንዶችና ሴቶች ልጆች ትናንትና በጌታ ቤት በቤት ውስጥ የነበራችሁ፣ የምትጸልዩ የነበረ፣ ህብረት የምታደርጉ የነበረ፣ በብዙ ነገር ተታላችሁ ወደ ጥፋት ሄዳችሁ። ዓለም በጥበቧ፣ ዓለም በመልኳ፣ ዓለም በብልጭልጭነቷ እያታለላችሁ ወደኋላ የተመለሳችሁ ሰዎች ኑ። እሺ ወንድማችን፣ okay እና okay አገኘኝ። በኋላ follow back መልሼልሃለሁ። የጻፍክልኝ I think የእስልምና ሃይማኖት ተከታይ ትመስለኛለህ። እየሰማሁ ነው የምተኛው ኤርሚ ብለህ፣ ወላሂ እየሰማሁ ነው የምተኛው ብለሃል።
እና አግኘኝ ወንድምነት፣ በውስጥ መስመር ልታገኘኝ ከወደድክ። ለእግዚአብሔር ክብር ይሁን፣ ጌታ ይባረክና እንደዚህ አይነት ሰዎች ካላችሁ ወደ ጌታ ተመለሱ፣ በእግዚአብሔር ቤት። By the way ሰው እውነትን አውቆ ለተቀበለ እውነት መኖር ሲያቅተው የሚረዳውን ጸጋ ከጌታ ፊት ከመጠየቅ ይልቅ በሰዎች ሀሳቦ ምክንያት ፈጥሮ ከቅዱሳን ህብረት ይጎላል። ይሄ ተገቢ መሆን የለበትም ወንድሞች እናቶች። በጌታ የሆናችሁ ህይወታችሁ የደከመ፣ ከእግዚአብሔር ቤት ከቅዱሳን ህብረት የጎደላችሁ እናንተ ሰዎች ካላችሁ 77 ቁጥር ጻፉልን፣ እንጸልይላችኋለን፣ እንጸልይልሃለን። ይበቃል ወንድሜ። ወንድማችን ዘማሪ ዶክተር ደረጀ ከበደ ምን ብሎ እንደዘመረ ታስባላችሁ? አረ ታውቃላችሁ፣ በጌታ ቤት ስለነበራችሁ ተመለስ ወደ ቤት ወደ አባትህ ጉያ ብሎ የጸለየውን ጸሎት ታስታውሳላችሁ። በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ እንዳለው አይነት ልጅ ጠፍታችሁ የራሳችሁን ነገር ይዛችሁ እውቀታችሁ ወይ ሀብታችሁ ወይ የተለያየ ነገር ብቻ ወደ ውጪ እንድትወጡ፣ ከጌታ ቤት ወደ ውጪ እንድታዩ፣ ወደ ዓለም እንድታዩ የሆናችሁ ወንድሞች እናቶች ኑ ተመለሱ፣ ኑ ተመለሱ። የጌታ ምሕረት ዛሬም በእናንተ ላይ ነው። ኑ ተመለሱ ወደ እግዚአብሔር እቅፍ ማለት ነው። Thank you brother፣ thank you ወንድሜ። አዎ በቃ እዛው ባለህበት በድብቅ ቢሆን እኔም በውስጥ ማግኘት ትችላለህ፣ ግድ የለም። በድብቅ ጸሎቱን አብሬ ጸልያለሁ። ኤርሚ በቃ ዋናው እዚህ ጉዳዩ ልብ ላይ ነው። እኔ እናንተ ደግሞ በውስጥ እናወራለን። መልካም ፍቃድ እንደሚሆን በጣም እርግጠኛ ነኝ። Follow back መልሼልሃለሁ። ለጌታ ክብር ይሁንለት። እሺ ሮቤል፣ ሌላኛው ሮቤል ወንድማችን እንኳን ደህና መጣ። አንዳንድ ቁጥር ጽፈን ያስገባው ከታች ያለው ወንድም እንዴት ነህ? ሰላም?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
ፕሮቴስታንት።
Okay። ለምንድን ነው አንዳንድ ቁጥር የጻፍክልኝ?
አዎ፣ ወደኋላ ያፈገፈጋችሁ ስትል እንደዚህ ነው።
Okay። እሺ፣ የት ሀገር የምትኖረው ሮቤል?
ዴንቨር።
ዴንቨር ኮሎራዶ ነው የምትኖረው። Church አለ ዴንቨር እኮ እነ ትዜ እኮ እንደውም እዛ ነው የሚኖረው። ትዜ ታውቀዋለህ?
አዎ፣ እኔ የዚህ የኤርትራውያን church ሄድ ነበረ። ግን እውነት ለመናገር like ያኔ አዲስ ነገር ስለነበርኩኝ የሆነ ኃጢአት ዝም ብለህ ትለማመዳለህ ምናምን። በኋላ ግን በቃ የሆነ መውጣት አቅቶኝ ነበረ። ግን ምን እሰራለሁ እዛ ጋር ሄጄ ምናምን ብዬ በቃ ዝም ብዬ ቀረሁ።
Okay፣ በውስጥ ላገኝ follow back መልሼልሃለሁ ወንድምነት፣ ስልክህን ጻፍልኝ።
እሺ።
እጸልይልሃለሁ። ደግሞም ከቅዱሳን ጋር አብረህ ታደርጋለህ። ጌታ ኢየሱስ በጸጋው ጉልበት በመንፈስ ቅዱስ ኃይል ከገባህበት ከዛ በጌታ እናንተ ብቻ በምታውቁት ከዛ ህይወት ውስጥ እግዚአብሔር ያወጣል። እንደገና መታደስን፣ እንደገና መቆምን፣ እንደገና እግዚአብሔርን በሚያከብር ህይወት እንድትራመድ ጌታ አቅምና ጉልበት ጸጋን እንደሚሰጥህ 100% እርግጠኛ ነኝ። እጸልይልሃለሁ። ደግሞም ታገኛለህ። በውስጥ መስመር ስልክህን ጻፍልኝ፣ በውስጥ message ላይ ማለት ነው። እዚህ comment ላይ ሳይሆን ያው በውስጥ አውቃለሁ። ወጥተህ
እሺ።
WhatsApp ላይ ስወጣ እደውልልሃለሁ።
እሺ፣ thank you፣ አመሰግናለሁ።
ጌታ እንደገና አምላክ ነው። እዛው በወደቅበት እንኳን ሆነ ዛሬም በምሕረት አይኖቹ ነው የሚያየው። ዛሬም ይወዳል። ፍቅሩ አልተለወጠም፣ አይለወጥምም፣ አልተለወጠም እና መራቅ የለብህም። አገኛለሁ ወንድሜ ሮቤል፣ ስልክን በውስጥ ጻፍልኝ።
Thank you፣ እጽፍልሃለሁ።
እሺ፣ አሜን። Okay፣ እሺ፣ ጸጋ ይብዛላችሁ፣ ተባረኩ። እሺ፣ ትዙ ነኝ ብለሽ የምትይው እህቴ ጸሎት ጸልይልኛለሽ። ነይ ትዙ፣ ነይ ግቢ። ትዙ ነይ ግቢ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ኑ እንጸልይላችኋለን። በጌታም ቤት የነበራችሁ ሰዎች ወደ ኋላ ያፈገፈጋችሁ ኑ ተመለሱ። ይበቃል ወንድሞች እናቶች። ኃጢአት ውሃ ምንድነው? በገጠር ስላደግኩኝ እኔ እንግዲህ ሁሉ ምሳሌ ምን ሙሉ ገጠርኛ ነው እና ምን ይባላል፣ ወንዝ ውሃ ሲወስድ እያሳሳቀ ነው ይባላል። እና ይህ ዓለም በዚህ ዓለም ውስጥ ያለ system ሁሉ ጭምር በአንድ በተዘዋዋሪ መንገድ ሳናውቅም እያወቅንም ተጠላልፈን ከጌታ ሀሳብ የምንርቅበትን ወጥመድ በጣም ብዙ አዘጋጅቷልና በእንደዚህ አይነት መታለል የተወሰዳችሁ ሰዎች ወስኑ። በጌታ ቤት የነበራችሁ ደክመህ እግዚአብሔር አቅምና ጉልበት እንዲሰጥህ ስትፈልግ በጸጋው ዙፋን ፊት ከመውደቅ ይልቅ እንዳልደከምክ ሆነህ ከምትንቀሳቀስ ይልቅ ወድቄያለሁ፣ እንዳልሳትክ ከምታስመስል ይልቅ ስቻለሁ፣ መልሰኝ፣ ወድቄያለሁ፣ አንሳኝ፣ ተሰብሬያለሁ፣ ጠግነኝ፣ ምርኮዬ ተወስዶብኛል፣ ምርኮዬን መልስልኝ ብላችሁ በቅን ልብ በጌታ ፊት ብትጸልዩ፣ ለመመለስ ብትወስኑ ጌታ እንደገና አምላክ ነው። ወንድሞች እናቶች፣ በጣም በጣም ወንድሞች እናቶች፣ በጣም እንደገና አምላክ ነው። ብዙ እንደገናዎችን ሰጥቶናልና ለጌታ ክብር ይሁን። እሺ ትዙ፣ ሰላም ላንቺ ይሁን።
ሰላም እግዚአብሔር ሰው።
እንዴት ነሽ? ሰላም።
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ የምኖረው ዱባይ ግን ፕሮቴስታንት ነኝ።
የት ነው የምትኖሪው?
ዱባይ።
ዱባይ። Okay። ጸልዩልኝ ያልሽው ምን አይነት ጸሎት አድርገሽ ነው?
አዎ፣ እኔ ጸሎት የምፈልገው እጸልያለሁ፣ ግን ብዙም ጠንካራ አይደለም። ልጸልይ ጀምራለሁ፣ ያደክመኛል። ወንጌል መጽሐፍ ቅዱስ ለማንበብ ብዙ ትኩረት ሰጣለሁ፣ ግን አለ አይደል በቃ መሀል ላይ ያደክመኛል።
እያነበብሽ እያለሽ ነው የምትደክሚው ወይስ?
አዎ፣ እያነበብኩ እያለሁ እውነት ነው። ብዙ ጊዜ መጽሐፍ ቅዱስ ይዛለሁ። ያለበት ሁኔታ ስራ ቦታ አልተመቸኝም ነበር። ስራውን ፈትቼ ብዙ ቆዩ። በዛ በጭንቀት ምክንያት ነው። በቃ መጽሐፍ ቅዱስ ይዛለሁ፣ ያደክመኛል። ጸሎት ጀምራለሁ፣ ሌሊትም ቢሆን ያስቋርጠኛል እና እንድጠነክር ጸልይልኝ፣ እንድጸልይ እፈልጋለሁ። እና ደግሞ ለስራ
ጌታን ተቀብለሽ የውሃ ጥምቀት ተጠምቀሻል አይደል?
አዎ።
የት ቤተክርስቲያን ነበርሽ?
ቃለ ሕይወት ነኝ።
ቃለ ሕይወት። ቆየሽ ከወጣሽ ወደ አረብ ሀገር?
አልቆየም። ገና ሁለት ዱባይ ከገባሁ ገና 8 ወር እንደዛ። መጀመሪያ ቤሩት 2 ዓመት ነበርኩኝ፣ 3 ዓመት ነው።
Yeah, okay። ጌታ ይባረክ። እጸልይልሻለሁ። ምንድነው ቦቲም ይሰራል አይደል? እናንተ ጋር በቦቲም ነው እናንተ ጋር የምደውለው እንደዋወለው።
በዋትስአፕ አይሰራም፣ በኢሞ original ነው። እኔ ግን ዋትስአፕ voice ብቻ ነው የምሰራው።
ቦቲም አይሰራም? ቦቲም የለሽም?
እኔ የለኝም።
Download ማድረግ አትችይም?
እችላለሁ።
Download አድርጊና ይሄ ጸሎት ብቻ ሳይሆን የሚያስፈልግሽ ምክርም ጭምር ስለሚያስፈልግሽ ስልክሽን ጻፊልኝ በውስጥ መስመር ዋትሳፕ ላይ ማለት ነው። ስልኩን በዋትሳፕ ጻፊው፣ እዚህ ላይ ጻፊውና message ላይ እዚህ ላይ ስታስቀምጪልኝ message ስለማይ እኔ ጽፍልሻለሁ።
እሺ፣ follow back አድርግልኝና በ inbox ጻፍልኝ።
አዎ፣ ያው follow back መልሼልሻለሁ። ተባረኪ። ከማዳም ቤት ነው የምትሰሪው? መውጣት አትችይም?
ማዳም ቤት ነበርኩኝ፣ አልተመቸኝም። ከስራ ወጥቼ አሁን ቢሮ ነኝ ያለሁት።
ስለዚህ አሁን church መሄድ የምትችይበት ሁኔታ አለ?
የትም ሄጄ አላውቅም፣ ግን መሄድ እችላለሁ። ግን ቦታ ብዙም አላውቅም እዚህ ሀገር።
አገናኝሻለሁ ወገኖችን እነ ቅዱስ እዛ ስላሉ ለእግዚአብሔር ክብር ይሁን። ተባረኪ። እሺ ትዝዬ ጻፊልኝ በውስጥ። አንዳንዶቹ ጸሎት ብቻ አይደለም የሚያስፈልጋችሁ ምክርም ሁሉ ክትትል ያስፈልጋልና ወገኖች አሁን እዚህ ጋር ጸልዬላችሁ በቃ 3 እና 4 5 ደቂቃ ጸልዬላችሁ ዝም ብሎ መልቀቁን አልፈለግኩም። እሺ ኤዱ በውስጥ አገኙኝ ወይ ደግሞ church በአቅራቢያችሁ church አለ። በጌታ ያመናችሁ ወንድሞች እናቶች ወደ church ተመለሱና ሂዱ። ተነሱና ሂዱ። ወንድሞች እናቶች መጥተው ፓስተሮች ከቤት ጎትተው ይዘዋችሁ አይወጡም። ተነሱና ወደ ቅዱሳን ህብረት ሂዱና ህብረት አድርጉ። ጤናማ በሆነ ቤተክርስቲያን ያላችሁ ማለት ነው። ባላችሁበት አካባቢ እንደዛ ጤናማ የሆኑ አብያተ ክርስቲያናት ሄዳችሁ ጌታን አብራችሁ በማምለክ ጸሎት የሚያስፈልጋችሁ ከሆነ ጊዜያቸውን ሰጥተው የሚያገለግሉ በብዙ በእግዚአብሔር ቃል በእግዚአብሔር ጸጋ የረዳቸው ወንድሞች እና እህቶች አሉ በ church ውስጥ። እነሱ እንዲያግዟችሁ በጸሎት በምክር እንዲያግዟችሁ ያንን አድርጉ። ይህን ነው የምተውላችሁ ወንድሞች እናቶች፣ ይህን ነው የምተውላችሁ እና ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን። እሺ እዚህ ውስጥ ያላችሁ ወንድሞች እናቶች፣ ሌላ የምንነግራችሁ በባለፈው ሳምንታት ላይ ስንነግራችሁ የነበረ በተለይ በወንድማችን በዶክተር ሻውል በኩል የሐረር ሙሉ ወንጌል ቤተክርስቲያን አንድ ፕሮግራም ነድፋ ያ ፕሮግራም የህንፃ ስራ ማለት ነው። እሱ ህንፃ ስራ ተጀምሮ የቀረ አለ።
እና ያንን ህንፃ ስራ ለማሰራት ቀነ ቀጠሮ ተይዞ ነበር። ያ ቀነ ቀጠሮ ዛሬ ነው። ቅድም በዛ ፕሮግራም ላይ ነበርን ብዙዎቻችን የቆየን እና ፕሮግራሙ የገንዘብ ማሰባሰብ ነው። እንግዲህ ከጉድለታችሁም ቢሆን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ጠይቃናለች። በሐረር ያሉ ፓስተሮች ቅድም ነበሩ ከነ ዶክተር ሻውል ጋራ ከእኔም ጋራ ጭምር። Bio ላይ እዚህኛው እዚህ ኤልያው ሳይሆን ተናገሩ እውነቱን ብሎ የሚለውና እነ ዶክተር ሻውል page ላይ GoFundMe እዛ አለ ለሙሉ ወንጌል ቤተክርስቲያን ህንፃ ማሰሪያ የአቅማችሁ የፈቀደውን እንድትዘረጉ በጌታ ፍቅር እንጠይቃችኋለን። መልካም ፈቃዳችሁ የሆነ ከበጎነት ብቻ የመነጨ ማለት ነው። ግዴታ የለበትም። ግን ደግሞ ወዳችሁ እንደምታደርጉት እናምናለን። አቅማችሁ በፈቀደ ይህንን ነገር እንድትተባበሩን በጌታ ፍቅር እንጠይቃለን። ቤተክርስቲያንም ጠይቃለች። ስለጠይቀች እንጠይቃለን ማለት ነው ከቤተክርስቲያን ጋር። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። እንግዲህ የምንኖርበት ሀገር ሰዓቱ የተለያየ ነው። እኔ ጋ 2 ሰዓት ከሩብ እሁድ ከሰዓት በኋላ ማለት ነው። ሌሎቻችሁ ጋር ቅዳሜ ነው ገና እና ጌታ ቢፈቅድ እንገናኛለን። ዶክተር የምትለው ካለ እና ወገኖች ሌላ የሚናገሩት ነገር ካለን በልና ወደ ማገባድ ወደ መጨረሱ እንሂድ ዛሬ ማለት ነው። ነገ ተነገ ወዲያ ይቀጥላል ይሄ መርሃ ግብር በተለይ ከቤተ ክርስቲያኒቱ ጋር በተገናኘ የምናሰባስበው የገንዘብ መዋጮ ይቀጥላል እና link ኡን የቻላችሁ ሰዎች በየ bio ዋችሁ ላይ ብታስቀምጡ በጣም ደስ ይለናል። እኔም አስቀምጨዋለሁ፣ እዚህ ኤልያውም ላይ አስቀምጠዋለሁ። ተናገሩ እውነቱን page ፌስቡክ ላይ አስቀምጠዋለሁ። ተናገሩ እውነቱን ቲክቶክም ላይ አስቀምጨዋለሁ። ጸጋ ይብዛላችሁ፣ ተባረኩ። ዶክተር የምትለው ካለ በልና እህቶችም ሰላም ብለው የሚሉትም ካለ ብለው እንጨርሳለን። እሺ thank you። Okay የለም ማለት ነው። እሺ thank you እህትየው ሜርሲ።
ወይ ኤርሚዬ።
የምትሉት ነገር ካለ ማለት ትችላላችሁ።
ምንም የለም ኤርሚዬ፣ አንተም እረፍት አድርግ። እኔ ቀኑ ሙሉ የትዜን አዲሱ መዝሙር ስሰማ ነው ያልኩት፣ ደስ ብሎኛል። ጌታ ረድቶታል በብዙ። እዚህም የሙሉ ወንጌል የሀረርን so በሱ ላይ በደንብ ሰሞኑን አያይዘን ልንሰራበት ይገባል ብዬ አስባለሁ። ምንም ነገር ስለሌለ እረፍት አድርግ በቃ አንተ። ወገኖች እዚህ guest ላይ ያላችሁ ሁላችሁም እህቶች፣ ወንድሞች ከታችም ሰላም ብያለሁ።
ተባረኪ እህትየው፣ thank you። እሺ ጸጋ ይብዛላችሁ። በቃ ሊያዬ ያለሽ የምትይው ነገር?
እድሜ ተባረኩ፣ ጸጋ ይብዛልህ፣ ዘመናችሁ ይባረክ።
አሜን። በቃ ተባረኩ። ጌታ ቢፈቅድ በኋላ እንገናኛለን። ሮቤል እየጻፈልኝ በውስጥ ስልክን የሮቤል የዴንቨሩ ማለት ነው። ኦ ጌታ ይባረክ። እሺ ወንድማችን done, I am almost 100,000 done። Okay, thank you brother፣ ተባረክልን። ዶክተርዬ እያየው ነው የታችን የዘማሪ አዜብ ወንድም 100,000ውን
በጣም ተደንቅ ያለው ኤርሚዬ፣ በስመ አብ።
የሚገርም ነው።
ሰው ለመልካም ነገር እንደዚህ ይተጋል።
እንዲህ ነው ያለህ፣ እንዲህ ነው ያለህ።
ወይ ጌታ ኢየሱስ፣ በጣም ጌታ ኢየሱስ ይባርክ ወንድማችን ኤርሚዬ፣ ዘመን ይባረክ። አንተ የእውነት ያው እኔ ሰው ፊት ብዙም እንትን አልልህም ታውቃለህ፣ ግን ኤፊና አንተ ዛሬ በጣም አስደመማችሁኛል እና ደግሞ በጣም በማከብራቸው እንዴት እንደማከብራቸው አይተሃል አይደል?
አዎ፣ አሁን ያለፈውን ሁሉ ስታወሩ በደንብ ነው የምትተዋወቀው።
ነፍስ ጋሽ ሰለሞን ማለት ጋሼ የምንለው በስመ አብ አንደበቱ ቁጥብ የተከበረ ሰው፣ አንድ ድፍን ቤተክርስቲያን ጋሼ የሚለው ሰው ነው። በእድሜ አይደለም ጋሼ እንለው የነበረው፣ በሱ ላይ የነበረ የእግዚአብሔር ሞገስ፣ እርጋታ፣ የቃል ሙላት ቤተክርስቲያንን እንዴት አድርጎ ይገርማል። እሱ በነበረ ጊዜ ለሹመት የሚፈለግ ሰው ነበር። በክፍለ ሀገር ውስጥ ለሹመት የሚፈለግ እሱ ወዲህም ወዲያም ሳይል በፍጹም ብሎ የሐረር ሙሉ ወንጌል ፓስተር ኢቲቻ ራሱ እንዴት እንደተናገረ አይተሃልና ሶስቱ ሰዎች ማለት በቃ ልነግርህ አልችልም። ጌታ በመገለጥ ተራራ ወደ አብሮ እንደወሰዳቸው እንደ ያዕቆብ፣ እንደ ዮሐንስ፣ እንደ ጴጥሮስ ናቸው። በጣም በመካከላቸው ልዩነት ሳይኖር እየተከባበሩ እና እነዚህን ሰዎች በአንድ ላይ ማግኘት በጣም በጣም ከባድ ነገር ነበር። ግን ሌሊቱን በሙሉ
በሙሉ ነው የሚያውቃቸው ማለት ነው። ምስራቁ ምዕራቡ።
ኤርሚዬ እንዴ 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 እንዴ፣ በቃ እነ እንትናን መምህር ጌታቸውን ብትጠይቀው ይነግርሃል። የተከበሩ ናቸው። በቃ የተከበሩ፣ ቃላቸው ንግግራቸው ጠብ የማይል ሰዎች ናቸው እነዚህ ሶስቱ። እና ሁላችንም በቃ ነው የምናከብራቸው። ሁሉም ሰው ነው የሚያከብራቸው እስከ ዛሬ ድረስ ማለት ነው። ለአንድ ቀን እንኳን እንትን ወለም ዘለም ሳይል ሰው እኔ በዚህ መጠን የተከበሩ እንደሰማው ነው። እንግዲህ የመጀመሪያ አዲስ አበባ ውስጥ ሁለት ፓስተሮች ተሾሙ። ከዛ የሚቀጥለው እነሱ ናቸው የተሾሙት።
የሚገርም ነው።
አዎ፣ እና ፓስተር ተክለመድህን ማለት አይተዋል፣ ዲያቆን የነበረ ሰው ነው። በጣም በቃ አንደበቱ ተቆጥቦ የሚነገር ነገር ነው የሚናገሩ። እና እነዚህ ሰዎች ዛሬ ተሰባስበው በህይወት ኖረው እንደዛ ሳይ እና ደግሞ እናንተ ያሳያችሁንን ፍቅርና ክብር በጣም በትልቅ ቦታ ነው እኔ የምወስደው። ለእኔ በጣም ትልቅ እንትን ነው። በመውደቅ በመነሳት፣ በሀዘን በደስታ እነዚህ ሰዎች ከጎናችን የነበሩ ሰዎች ያኔ ገና ያኔ ነው የምነግርህ 84 85 ጌታን ስንቀበል ጀምሮ እንደ አባት ወደ ቅርባቸው አድርገው ወደ ልባቸው አስጠግተው በብዙ ክብር በብዙ ፍቅር ያሳደጉን ሰዎች ናቸው። እና የሆነ ቦታ ስንደርስ አይደለም ኦ የኛ ልጅ ደረሰ ምናምን ብለው አይደለም። አባት ልጅ ሲወለድለት ደስ ብሎት ከነ ችግሩ የለም ከነ ምንድነው የሚባለው ከነ ሽንቱ ምናምን እንደሚያቅፍ ነው እንትን ያሉትና እናንተ ደግሞ በዚህ አይነት ሁኔታ ስላሳያችሁን ፍቅር ስላሳያችሁን አክብሮት ስማ እንዴት ደስ እንዳለኝ ልነግርህ አልችልም። እና ተባረኩልኝ። እኔ በዚህ church ውስጥ የቆየሁት እንግዲህ ኤርሚዬ በአንድ አመት ነው በዋናነት የቆየው 85ን ሀረርቲታ እየተማርኩ እያለሁ፣ ግን የእኛን church ግን እንደ እናት ሆና ያሳደገች ነች። እያንዳንዱን እዛ ምስራቅ ውስጥ ያለ እስከ ሶማሌ ድረስ እስከ ጅቡቲ ድረስ ያሳደገች፣ አገልጋይ እየላከች በገንዘብ እየቆረጠች እያንዳንዱን church በቃ ምን ልበልህ እና እንደሰማው ነው መካነ ኢየሱስን፣ የ Lutheran church ን፣ የመሰረተ ክርስቶስን every በቃ ማንም ፓስተር ኢቲቻን የማያውቅ ሰው፣ ፓስተር ተክሌን፣ ጋይ ሰለሞንን የማያውቅ ሰው የለምና በነበረችን ጊዜ ግን ልቤ ስምጥ ብሎ በቃ ውድድ የማደርጋቸው ሰዎች፣ ቤታቸው የምትሄድባቸው የምትበላባቸው ያለ ቀጠሮ እንትን የምትላቸው ሰዎች ናቸው። ክርስቶስን ያሳዩን ሰዎች ናቸው። የጌታ ነገር በቃ እንዴት ልበልህ ዛሬም አይተሃል ጋሽ ተክሌ ሲናገር፣ ፓስተር ተክሌ ሲናገር
በጣም።
እና ኤርሚዬ በጣም ነው እኔ በቃ personally በጣም ነው ማመሰግንህ። ጌታ ኢየሱስ ይባርክ። ኤፍዬን በጣም ነው፣ ጥሌ እንኳን የራሱ ጉዳይ ነው፣ የራሱ የሀረር እንትን ስለሆነ፣ አስናቅዬን በጣም አስናቀ ተባረክ። የረዳችሁ ያገዛችሁ የምታግዙንም ከዚህ በኋላ እና እንደዚህ ነው። ጌታ ኢየሱስ ይባርካችሁ። ለእኔ ይሄንን ማየት ክብር ነው። ይሄን ለማለት ነው። ተባረኩልኝ።
ተባረክ ዶክተር። እኛም ይሄንን እድል አግኝተን እናንተ ጌታን ባገኛችሁበት ዘመን እኛ ገና እዛ በዓለም እየተተረማመስን ነበር አብዛኞቻችን ከኔ ጀምሮ። እግዚአብሔር በመንግስት ውስጥ አምጥቶ እንዲህ አይነት ደግሞ መርሃ ግብርን አዘጋጅቶ በህይወት ዘመኔ ሁሉ ላገኛችሁ ማልችላችሁ ሰዎች፣ በእውቀትም በእድሜም ባላችሁ ነገር ሁሉ እስራችሁ ልደርስ የማልችልን ሰዎች እዚህ አንዳችንን ከአንዳችን አስተዋወቀን፣ አገናኘን፣ በደሙ ፈሳሽነት አጠበን፣ በእግዚአብሔር መንግስት ውስጥ ቤተሰብ አደረገን እና አክብሮቴ እኔም እንደዚሁ ላቅ ያለ ነው። ዶክተር ጌታ ቃለ እዚህ social media ላይ እንኳን ያው 10 ዓመት ሆነን ከአንተም ጋር ከተዋወቀን እና በብዙ የጠቀምከን ወንድም ነህ ለእኔና ለቤቴ።
እንደዚሁም በ social media ላይ ላሉትም ሁሉ ጭምር ማለት ነው። ስናጠፋ እንደ ታላቅ ወንድም እየመከርከን እስካሁንም አለ፣ ለወደፊትም ትቀጥላለህ። እነ ዶክተር ጥልዬም አሁን ተጨምረዋል። ደግሞ እንደነኝን አይነት አባቶችን ደግሞ ማግኘታችን በጣም ድንቅ ነው እና የእግዚአብሔርን ስራ የሚሰራውን እንሰራለን። እንደዚሁም ደግሞ በእግዚአብሔር ቃል የሚያስተምሩን ያስተምሩናል፣ የሚመክሩን ይመክሩናል። በእግዚአብሔር መንግስት ውስጥ ገና ታንጸን ያላለቅን የተጀመርን ግን ወደ ፍጻሜ እየሄድን ያለን ሰዎች ነን፣ ሕያዋን ድንጋዮች ነን እና ጌታ በሰጣቸው ጸጋ እነዚህ ታላላቅ የእግዚአብሔር ሰዎችም እንደሚያገለግሉን ተስፋ እናደርጋለን። በሙሉ ኃይላችን ግን ይህንን ስራ ለመስራት አብረናቸው እንቆማለን። ጀምረናል፣ ይቀጥላል። ሰሞኑን ወንድሞች እናቶች፣ ጸጋና ሰላም ይብዛላችሁ። ለአስንዬ ልስጠውና እንጨርስ። አስንዬ።
ኤርሚ፣ አይ ቅድም ስልክ ቁጥር ሲሉ ነበረና ስልክ ቁጥር ከኢትዮጵያ ስለማስገባ እኔ የስልክ ቁጥር ብትሰጡን።
Oh yeah። ዶክተር ልክ ነህ። Thank you አስንዬ፣ እንኳን ማስታወስከኝ። አውስትራሊያ ያለው ወንድማችንም እሱ በውስጥ ልክላለሁ ብዬ ስላልኩት ዶክተር የኢትዮጵያ ንግድ ባንክን attach አድርገህ እሱኛው ለእኔ በዋትሳፕ ላክልኝ። በውስጥ ለሚፈልጉ ሰዎች እንደዛ እንሰጣለን። Thank you አስንዬ ስላስታወስከኝ።
እሺ፣ አንተ ከደረሰ ላክልኝ ለእኔ ኤርሚዬ።
እልክልሃለሁ በዋትሳፕ yeah።
Okay፣ ተባረኩ።
ተባረኩ ወገኖች፣ ጸጋና ሰላም ከሁላችሁ ጋር ይሁን። ሁላችሁንም ስለነበረን ጊዜ ጌታን እናመሰግናለን። እናንተም ጸጋ ይብዛላችሁ። ጌታ ቢፈቅድና በሕይወት ብንኖር ነገ ተነገ ወዲያም ወይ ዛሬም ቢሆን ኔጋ ቀን ስለሆነ እሁድ ስለሆነ ወደ ምሽት አካባቢ በኢትዮጵያ እንገናኛለን። እኔ bio ላይ ስላለ live በከፈትን ቁጥር ይህንን መርሃ ግብር የቤተክርስቲያኒቱን ሙሉ ወንጌል የተጀመረውን እሱን አስታውሱኝ፣ እኔም አልረሳውም። ተባረኩ፣ ሰላም ሁኑ፣ ጸጋ ይብዛላችሁ። እንደየሰዓታችሁ አቆጣጠር ሰላም ሁኑ።